በወሰነው ቀን ነው የመጣ ነው። አላስረዘምንምም አላሳጠርንምም። የደረሰው የመሬት መናድና የሰው እልቂት በጣም የሚያሳዝን ነው። ነፍሳቸውን በመንግስቱ ይቀበልልን። መቼም እንዲህ አይነቱ መሬት ተራሮች እየተናዱ የሰውን ሕይወት ሲያጠፉ እንደዚህ አይነቱ ብዙም አይተን አናውቅም በእውነቱ እስካሁን ድረስ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ አይነት ግራ የሚያጋባ ነገር ነው በእውነቱ። እና ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቃውንተ ያሬድ፣ የተከበራችሁ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ሊቃውንተ ያሬድ፣ ሁላችሁም ምእመናንና ምእመናንን ሁሉ ጨምሮ እንኳን በሰላም አገናኘን፣ እንኳን በሰላም ቆያችሁን። በዚህ በአዲሱ ዘመን ዋዜማ እግዚአብሔር አምላክ ቅዱስ አምላክ ፈቃዱ ሆኖ ለመገናኘት በቅተናል። ያው በተባለው በወሰነው ቀን ነው የመጣ ነው። አላስረዘምንምም አላሳጠርንምም። እና ያው ሁላችሁም በዚሁ አውደ ምሕረት ተገኝታችሁ ሊቃውንተ ቤተ ክርስቲያን ይህን ያህል የአቀባበል ስነ ስርዓት ያማረ የሰመረ ስነ ስርዓት የተሞላ የአቀባበል ስርዓት አድርጋችሁልናል። እግዚአብሔር አምላክ ይባርካችሁ። ለቤተ ክርስቲያናችንም ክብር ስለሆነ፣ ለቤተ ክርስቲያናችንም ሞገስ ስለሆነ ይህ አሰራር ተብሎ ነው እንጂ ለእኔ ለአባ ማትያስ ብቻ አይደለም። እና ሁላችሁም በዚሁ አውደ ምሕረት ተገኝታችሁ በዝማሬውም በቅኔውም በመልእክቱም በብፁዕ አቡነ አብርሃም መልእክትም የሁላችሁም ሁሉ የሰመረ አቀባበል ተደርጎልናልና እጅግ ለዚህ እናመሰግናለሁ። በጣም በጣም አመሰግናለሁ። ያው እንግዲህ የተለመደ ዓመታዊ ጉዳይ ነው፣ የጤና ጉዳይ ነው። ያው እንግዲህ እዛው ደርሼ ተመልሻለሁ። ሁሉም ነገር ደህና ነው። እግዚአብሔር የተመሰገነ ይሁን። ምንም ነገር የከፋ ነገር የለብኝም። ያው ባለሙያዎቹ ሲሆን በ6 ወር የስድስት ወሩ አለበለዚያ በዓመት አንድ ጊዜ መመርመር አለብህ ስለተባለ ነው እየተመላለስኩ ያለሁት። እና እንግዲህ እኔም እዛው ሆኜ የደረሱት ችግሮች ማለት በዚህ በክረምቱ ባለፈው ክረምት እንበለው ከደቡቡ ሀገራችን ጀምሮ እስከ ማዕከሉ፣ እስከ ሰሜኑ፣ እስከ ጠቅላላው የደረሰው የመሬት መናድና የሰው እልቂት በጣም የሚያሳዝን ነው። ያው እንደሰማችሁት መልእክታችንም ከዚህም ተላልፈዋል። ከዛም እኔም እንደዚሁ በአቅሜ እንደ አቅሜ መልእክቱን አስተላልፌያለሁ። እና ይሄ ሁሉ ያ የደረሰው መከራ በደረሰው መከራ ሕይወታቸውን ያጡትን እግዚአብሔር አምላክ ነፍሳቸውን በመንግስቱ ይቀበልልን፣ የቆሰሉትን መድኃኒትን ይስጥልን፣ ልባቸው የተሰበረውን ደግሞ በመንፈስ ቅዱስ ያጽናናልን። መንፈስ ቅዱስ በቅዱስ መንፈሱ ያጽናናልን። እና ክረምቱ በጣም ከባድ እንደነበረም ሁላችንም እዚያ ሆነን ስንገነዘብ ነበር። አዲስ ነገር ነው ለሀገራችን። መቼም እንዲህ አይነቱ መሬት ተራሮች እየተናዱ የሰውን ሕይወት ሲያጠፉ እንደዚህ አይነቱ ብዙም አይተን አናውቅም በእውነቱ እስካሁን ድረስ። የአሁን የዘንድሮ ዓመት መጀመሪያው ጊዜ ነው ለማለት እችላለሁ። እና እንግዲህ እግዚአብሔር በምሕረቱ ይቅርታውን ያምጣልን፣ ሰላሙን ያምጣልን። ከሰላም እጦቱ ጋራ አብሮ ከችግሩ፣ ከስደቱ፣ ከረሃቡ፣ ከመከራው ጋራ እንደገና ደግሞ እንደዚህ አይነቱ ችግር ሲዳራ ደግሞ ሲያጋጥም ደግሞ እጥፍ ድርብ ሆኖ ሰውን ያስጨንቃል፣ ያስደነግጣል። እና እንግዲህ የሆነው ሆኖ አልፏል። እግዚአብሔር አምላክ ለወደፊቱ ይጠብቀን፣ ምሕረቱን ይስጠን ለሁላችንም። እንግዲህ ብፁዕ አቡነ አብርሃም ትንሽ አምረው ተናግረዋል። ይሄ እንግዲህ አብረን ሁላችንም የምንሰራው ስራ ነው። ሲኖዶሱ፣ ቅዱስ ሲኖዶስ፣ ያው ብዙኃን አባቶች በብዛት እዚህ አሉ፣ እነሱም እየሰሙ ነው። እና የሚስተካከልበት መንገድ የግድ የሲኖዶሱ ተግባር እንጂ እኔና አቡነ አብርሃም ብቻ ሊሆን አይችልም ይሄ ጉዳይ። እና ነገሩ ምንድን ነው? እንዲህ አይነቱ ከብዶ የመጣውስ በምን ምክንያት ነው? ምንድን ነው ውስጡ ምንድን ነው? እንደዚህ አይነት ግራ የሚያጋባ ነገር ነው በእውነቱ። እና አሁንም ጥናት ተደርጎ ያው ጉዳዩን መርምሮ እውነትና ውሸቱን ለይቶ ማየት አስፈላጊ ሊሆን ይችላል ማለት ነው እንግዲህ። እና ለሁሉም ግን ቅድም እንደተነገረው ብፁዕ አቡነ አብርሃም ብቸኛ ሆነው በአጠገቦ ብዙ ያው የተለመደው የለመዱ በአጠገብ የነበረ ሰው ሁሉ ትንሽ ስለተጓደለ ብቻውን ሆነው ብዙ መከራ እንደተቀበሉ እኔም ይገባኛል። እዛ ሆኜ ከባድ ነገር ነው። ግን እርስዎ እንዲያው በእውነቱ ብርቱ ሆነዎት ሁሉም ችለው ቤተ ክርስቲያኒቱ ተጠብቃ ትገኛለች። ቅድም እንደተባለው የዚህ ምንድነው የኮሪደር ስራ የተባለውም እንደ እውነቱ ከሆነ ከአሁን ቀደም እዚህ ሳለሁም ቢሆን ተስፋ የሚሰጥ ከነበረው እንዲያውም ቦታውም ተስተካክሎ የነበሩት ጥቃቅን ነገሮች ሁሉ ተሰብስበው አንድ ትልቅ መሬት እንደወለዱ ነው የታየው። የነበሩት ጥቃቅን ገበያቸው ትንሽ ስማቸው ብዙ የሆኑ ሆነው የነበሩቱ እነሱ ሁሉ ተጠቃለው ሰፋፊ ቦታዎች እንዳገኘች ቤተ ክርስቲያኒቱ እኔም አውቃለሁኝ። እና እነዚያን የተሰጡትን ቦታዎች ተሰርተው በስራ እንዲተረጎሙ አስፈላጊ ነው። ለዚህም የሁላችንም ጥረት ይሆናል። እና እግዚአብሔር አምላክ በቸርነቱ ጠብቆ ሁላችሁንም ከዚህ ያው ይሄ ከባዱን የክረምት ወራት አሳልፎ የመስከረም ፀሐይ ይኸው ጀምረዋል። እና እግዚአብሔር አምላክ እንኳን በሰላም አገናኘን እላለሁ። ስለ አቀባበሉ እጅግ አመሰግናለሁ። እግዚአብሔር አምላክ በቸርነቱ ይጠብቃችሁ። እግዚአብሔር አምላክ አዲሱን ዘመን ደግሞ የሰላም፣ የፍቅር፣ የአንድነት የበረከት፣ የረድኤት እንዲሆንልን፣ ዘመነ ማቴዎስን እንዲባርክልን አምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ በረድኤቱ ይጠብቀን፣ ሰላማዊ ቀን ያውለን። አቡነ ዘበሰማያት።